ረስቼ ደግሞ ምንድን ነው እንደዚህ ያማረብህ እንደምትሉ ተስፋ አረጋለሁ። ያው የሚያምርብኝማ ዱባይ ራሱ ሙቀቱ steam ነው። ከዛ ደግሞ ምግቡ ነው። ከዛ ደግሞ አይ ኢትዮጵያ ምግብ አለ ለካ። በቃ አላቅም፣ ያምርብኛል ዱባይ። ምንም ማድረግ አይቻልም። እንግዲህ ምን ላድርግ፣ እናንተም ይመርባችሁ። ደስ ከሚለው ነገር ልጀምርላችሁ። ዱባዮች ቃላቸውን ያከብራሉ። ያዘዙትን ነገር ዛሬ ወሰዱ ወስደዋል፣ ያልወሰዱት ደግሞ ነገ እያሉኝ ነው። የሚገርማችሁ እዛው አረፍኩበት ድረስ እየመጡ ነው እየወሰዱልኝ ያላችሁት። አላህ ኸይር ጀዛችሁን ያብዛላችሁ። በጣም ነው የማመሰግነው፣ ውለታችሁ አለብኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁ። ዛሬ እንግዲህ እንዴት ነው አላማረብኝም? Steam ነው እኮ ዱባይ ለእኔ steam ነው። ታያላችሁ። ጺም የለህም ቅብርጥሴ ምናምን ሁለተኛ እንዳትሉ። ይኸው ከዚህ ከጆሮ እስከ ጆሮ ነው። አላኩል ሐልም ማለት ነው። አትደውሉ። ቪዲዮ እየቀረጽኩም ይደውላሉ። ችግር የለውም። አላኩል ሐልን ዛሬ የምገኘው በውቢቷና በጣም ብዙ ሀበሾች በሚገኙባት በሻርጃ ከተማ ወይም ደግሞ ልዩ ቦታውን አልናገርም። ለምን ድንገት እየመጣው surprise ማድረግ ደስ ስለሚለኝ ማለት ነው። አላኩል ሐል ሻርጃ ትናንትና ተቀበሉኝ። ነገሩ ያው እዚህ ያሉት እህትና ወንድሞቼ ቤት አረፍኩኝ። ቤታቸውን ለእኔው ለቀውታል ማለት ይቻላል። ምክንያቱም እኔ ነው የምጠቀምበት። ያው ከትናንትና ጀምሮ እቃዬ ብርቁስቁስቁስቁስ ብሎ ቤታቸውን እንዳለ ይዞባቸዋል ማለት ነው። እና ያው ጉዞ አሪፍ ነበረ ከእንትን ከዱባይ ማለት ነው። ከዱባይ ወደዚህ ቀጥታ ነው የመጣሁት። ከዛ በኋላ እዚህ ያው በፊትም የማውቀው ቤት ነው። አንዳንድ እቃዎችን ለማስረከብ ሞክሬያለሁ ዛሬ። By the way ትንሽ ያስቸግራል እኛ ጋር እዚህ እቃ ለማስረከብ ማለት ነው። በጣም ከባድ ነው ሀቂቃ። እና እንግዲህ የቻልኩትን ያህል ነው መሰላችሁ። ያው እቃው ዛሬ ያዘዙኝ በነገራችን ላይ እንትኖች ማን ነው ዱባዮች ምናምን፣ አረ ታማኝነታችሁን ወላሂ ያስመስክራችኋል። ምክንያቱም ያዘዟትን እቃ ወላሂ ምንም የመጡት መጥተዋል። ሩቅ የሆኑት ብቻ ናቸው እንጂ የቀረባቸው ያዘዙት specially በጣም ፈርቼ የነበረው ሀበሻ ቀሚሶች ምናምን ምናምን ነው። በፍቅር ነው የወሰዱት። የገዛሁትም እቃ ተመችቷቸዋል። እርግጠኛ ነኝ እዚህ ጋር comment የወሰዱ የወሰዱ comment ያደርጉላችኋል ማለት ነው። እና በፍቅር ነው የተቀባበልነው። እንደገና ሌላም ብቻ ምን ልበላችሁ፣ ውይ ለካ የምንበጣበጠው አገር ስንገባ ነው እንዴ? ወላሂ እዚህ ምን የለ ምን የለ ንጹህ ኢትዮጵያዊ መሆናችን ብቻ ያዋድደናል። By the way አሁን ዛሬ አንዳንድ ቦታ የገጠመኝ ከሆነ ቦታ ከቃስሚያ የሚባል ቦታ ስመጣ አንዳንድ ሰዎች ሀበሻ መሆናችሁን እያወቅኩኝ አልፌ ያለሁ ግን የማልፈው ለምንድን ነው? ሀቂቃ ወላሂ ሰላም ብላችሁ ፉገራ ይመስልብኛል። እንዴት ናችሁ ብያችሁ ባልፍ ማለት ነው። ምክንያቱም እዚህ ሰፈር ደግሞ ያው ሀበሾች ምናምን ስበሳች ስለሚፎጋገሩም ሊሆን ይችላል ማለት ነው። ፉገራ ይሆንብኛል እያልኩ ነው። እናንተ ስትጠሩ ደግሞ እኔ ላልሰማችሁ እችላለሁ። እንደውም በዋትሳፕ record ያደረጉልኝ ሁለት ልጆች አሉ። እንዴት እየጠራንህ ብላችሁኛል። ወላሂ አልሰማሁም። ከሰማሁኝ እመልሳለሁ፣ ሰላም እላለሁ። ከኔ በላይ ደግሞ እናንተ እኔን ታቁኛላችሁ። እኔ ደግሞ ገና ይሆናሉ እያልኩኝ ነው። ተከታታዮችን ሊሆኑ ይችላሉ እያልኩኝ ስለሆነ ማለት ነው። ሌላው እንግዲህ ደስ የሚለው ነገር ደግሞ ዱባይ እስከዛሬ በጣም ሙቀቱ ከፍ ያለ ነበረ። አሁን እኔ ከመጣሁኝ አሪፍ ነው የሚባል ወሬ ነው እንግዲህ የሰማሁት። ምክንያቱም ትንሽ ቀንሷል። ቢያንስ በፊት 40 ቤቱ ነው ከሆነ ዛሬ 38 37 እንደዛ አካባቢ ነው። ቢሆንም ግን ለእኔ steam ነው የሆነው፣ አሪፍ steam። ኢትዮጵያ ጠቁሬ ነበር፣ ይሄ ፈገግ እያለ ይሄዳል ማለት ነው፣ ይቀላል ማለት ነው ባጭሩ። እና ዱባይ ወደዚህ ስመጣ ወደ ሻርጃም ሆነ ዱባይ ያሁኑ ለስራ ለራሴ ለግል ስራ ብዬ ነው የመጣሁት። በፊት ላይ በሰው ሀሳብ አዳሪ በሙቅ ውሃ ታጣቢ ይባላል አይደለ? በፊት ላይ በአረቦቹ ጫንቃ ስለሆነ ሁሉ ነገር ነገር ቀላል ነው። ሁሉ ነገር የመኪናን ችግር አላቀው፣ የታክሲን ችግር አላቀው፣ የምን ችግር አላቀው፣ ወጪ የሚባለውን ነገር አላቀውም ነበር በፊት በአረብ ሀገር ላይ። አሁን ደግሞ የታክሲ ታውቃላችሁ፣ ስመጣ የትኬት የምናምን የምናምን የሁሉን ነገር ስትቆርጡ ኃላፊነት እየተሰማችሁ by the way ይሄ ይሻላል። ምክንያቱም confidence ይሰማችኋል፣ ኑሮንም አንድ ብላችሁ መጀመር ማለት ነው ማለት ነው። በዛኛው ሲሆን ግን ሁሌም በቤተሰብ ስር እንደሆናችሁ ነው አድርጋችሁ የምታስቡ። እኔ አላቅ ትኬት ተቆርጦልኝ በዚህ ቀና በቃ ሻንጣ መገተት ብቻ እስከ ዛሬ የነበረው ህይወት ማለት ነው። ዛሬ ግን ራሴን በራሴ ሳዘው ማዘዙ ብቻ ራሱ ለእኔ ትልቅ አስተዋጽኦ አለው። በዛ ላይ ደግሞ በ confidence ነው የማገኛቸውን ሰዎች ከሌ ጋር መሄድ አለብኝ ካልኩኝ ደግሞ በ confidence ነው የምሄደው። ምክንያቱም የሰው ሀቅ አለብኝ የእነሱ ጋር ነው የምሰራው የምለው ነገር አይኖርም ማለት ነው። ለምሳሌ አረቦች ጋር የምንሰራ ከሆነ እነሱ እየከፈሉን በእነሱ ሰዓት ሌላ ቦታ መሄድ አንችልም። ያ ነገር ሲሆን እንትን ይላል ማለት ነው። ወላኪን ግን አሁን የአሁኑ ነገር በነፃነት ነው። አልሐምዱሊላህ ዛሬ መሄድ ያለባቸው እቃዎች አንዳንዶቹ በዚሁ በሻርጃ ውስጥ ያሉት የተመቻቸው ወስደዋል። ያልተመቻቸው ነገ እንደሚወስዱ ተስፋ አደርጋለሁ ማለት ነው። እሱም ከጨራረስኩ በኋላ ደግሞ አልሐምዱሊላህ ላለሁኝ። ብዙዎቻችሁ ደግሞ እንትን እያላችሁ ነበረ፣ አንዳንድ ተመሳሳይ ያልሆነ እቃ ብንሰጥህ እንኳን ይዘህ ትገባለህ ወይ ምናምን እያላችሁኝ ነው። እስኪ ስለ እሱ ማውራት ያለብን ከበዓል በኋላ ነው። ምክንያቱም ከበዓል በኋላ ቢያንስ አንድ 6 ቀን ወይም 7 ቀን ስለሚኖረኝ ሰፊ ጊዜ አለ። አሁን ግን ያመጣሁትን እቃ ነው ማስረከብ አለብኝ ብዬ የማምነው። እሱን ለማስረከብ ደግሞ እንትን ያስፈልጋል። ይሄ ምንድነው ስሙ ጊዜ ማለት ነው። ለዚህ ጊዜ ደግሞ እናንተን ዋትሳፕ ሳልመልስ ስቀር ትንሽ እንዳይደብራችሁ ማለት ነው። በተረፈ ግን ነገ ከነገ ወዳ ነገ ባይመቸኝ ልክ ይሄ እቃዬን ያመጣሁትን እቃ ልጆቹ እንደወሰዱልኝ እንደጨረሱ በየቦታው vlog ይሰራል፣ ይኬዳል። ሻርጃም በቃ ዞር ዞር እላለሁ በየባህሩ ምናምን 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 በየሞሉ ምናምን ምን ምን አለ እንዴት ነው። Specially ደግሞ ከዚህ ሀገር ስትሄዱ የት መግዛት አለባችሁ ምናምን የሚለውን እኔ እየጀረብኩኝ በቃ አይጥ ሆንላችኋለሁ ማለት ነው። ያ ማለት ትመራመሩብኛላችሁ፣ እዚህ ቦታ ርካሽ አለ፣ እዚህ ቦታ ውድ አለ እያልኩኝ የማውቀውን የሰማሁትን እነግራችኋለሁ ማለት ነው። እናንተም እንደምትወዱት ተስፋ አደርጋለሁ። በተረፈ ቅድም live ገብቼ ነበረ። Live ገብቼ የወጣሁበት ምክንያት ላ comment ላ ምንድነው ስሙ ድምፅ ሁሉ ነገር የተዘጋጋ ስለሆነብኝ ነው። በቪዲዮ እንደዚህ ባብራራላችሁ አጠር ባለች ቪዲዮ ባብራራላችሁ የተሻለ ነው ብዬ ነው የመጣሁት ማለት ነው። አላ ኩል ሐልን ፍቅር የሆናችሁ የዱባይ specially ደግሞ ሻርጃ ዱባይ ባትሆኑ እንኳን አቡዳቢ ሆናችሁ የደወላችሁ አላችሁ፣ welcome ያላችሁ፣ አረ ሳውዲም ሆናችሁ፣ አረ ነገሩ እስከጠራሁ አይቀር Europe ም አሜሪካም ያሉ እንኳን ሄድክ ዱባይ እያሉ ነበረ። ሹክረን ብያለሁ። እንደዚህ ከሆነማ እንደዚህማ የሚያስደስታችሁ ከሆነ በቃ እዞራለሁ፣ እመጣለሁ በየቦታው። ወላ ዱባይ የለ ወላ አረ አይደለም፣ ሁሉም አንድ ሀገር ነው ለካ። ሳውዲም ይሁን እንትናም ይሁን እንትናማ በምን እድል ይሄ Europe ምናምን አሜሪካ ተው ቃል አልገባም፣ አይሳካማ። ኡምራ ከተከፈተ ምናልባት ሳኡዲ እሷን እንሞክራለን። ለማንኛውም ቀጣይ ማጅላን ለመሆን እቅድ ያለን የት እንደሚሄድ ግን አላውቀውም። ነገ ጀምሮ አሪፍ አሪፍ ቪዲዮ በዚሁ በዩናይትድ አረብ ኤምሬት የሚቀረጹ አሪፍ አሪፍ ቪዲዮ አደርሳችኋለሁኝ። ጥሩ ጥሩ ነገር አሉ ብዬ የማስባቸውን ማለት ነው። ለመከታተል እንዳትሰለችሁ። እናንተም ብቻ ይመቻችሁ። ሰላም አለይኩም። ደስ ከሚለው ነገር ልጀምርላችሁ። ዱባዮች ቃላቸውን ያከብራሉ። ያዘዙትን ነገር ዛሬ ወሰዱ ወስደዋል፣ ያልወሰዱት ደግሞ ነገ እያሉኝ ነው። የሚገርማችሁ እዛው አረፍኩበት ድረስ እየመጡ ነው እየወሰዱልኝ ያላችሁት። አላህ ኸይር ጀዛችሁን ያብዛላችሁ። በጣም ነው የማመሰግነው። ውለታችሁ አለብኝ። ረስቼ ደግሞ ምንድን ነው እንደዚህ ያማረብህ እንደምትሉ ተስፋ አረጋለሁ። ያው የሚያምርብኝማ ዱባይ ራሱ ሙቀቱ steam ነው። ከዛ ደግሞ ምግቡ ነው። ከዛ ደግሞ ኢትዮጵያ ምግብ አለ ለካ።
በቃ አላቅም፣ ያምርብኛል ዱባይ። ምንም ማድረግ አይቻልም። እንግዲህ ምን ላድርግ? እናንተም ይመርባችሁ።